ይስጥልን። ይህ Right English ነው። ሚስተር መሐመድ እባላለሁ። እንግሊዘኛ አስተማሪ ነኝ። በዚህ በአዲሱ ቻናላችን አራቱንም የእንግሊዘኛ skill ኦች በተጨማሪም expression ኦችንና የተለያዩ grammar ኦችን እንዲሁም የተለያዩ እንግሊዘኛ ነክ የሆኑ ትምህርቶችን የምናስተምርበት አዲሱ ቻናላችን ነው። ዛሬ እንደ experience አንድ እንግዳ ይዤላችሁ መጥቻለሁ። በ social media ላይ በደንብ የምታውቁት የእንግሊዘኛ አስተማሪ ነው። Social media ላይ ማለት ነው። እና የተለያዩ ጥያቄዎችን ለ experience እንዲሆን የተለያዩ ጥያቄዎችን እንጠይቀዋለን። እነዛን ጥያቄዎች ይመልስልናል። ስለዚህ አሁን ቀጥታ ወደ እንግዳችን እንሄዳለን ማለት ነው። እንግዳችን ራሱን በማስተዋወቅ ይጀምራል።
አመሰግናለሁ። መሀሪ እባላለሁ። በተለያየ YouTube channel እንግዲህ ታውቁኛላችሁ። And then Unique English in Amharic፣ Unique English Basics፣ Unique English Basics 2፣ ሌላ ብዙ ቻናል ታላላቅ አእምሮች በብዙ ቻናሎች ታውቁ ትችላላችሁ ማለት ነው። ማታውቁ ደግሞ መሀሪ እባላለሁ። ያ የብዙ ሰው ችግር፣ የብዙ ሰው ጥያቄ ነው። በነገራችን ላይ እንግሊዝኛ ቋንቋ እንግዲህ ከአንደኛ ክፍል ጀምሮ እስከ ግቢ ድረስ፣ ከግቢም አልፎ የመጀመሪያ ዲግሪ፣ ሁለተኛ፣ ሶስተኛ ዲግሪ እያለ ቢማርም ሰው የሚፈልገውን ያህል ለውጥ even professional በምንባለው ሰዎች ላይ የሚፈልገውን ያህል ለውጥ ያልመጣው ምንድን ነው ቢባል የቋንቋን ባህሪ ለይቶ አለማወቅ ነው ብዬ ነው የማስበው። የቋንቋን ባህሪ ለይቶ አለማወቅ ነው። አንደኛው ነገር እንግሊዝኛ ቋንቋ፣ እንግሊዝኛ ብቻ ሳይሆን ቋንቋ የሚባለው ነገር ሁለት ነገሮች ነው። ሁለት component አለው። አንደኛው ኖሌጁ አለ፣ እውቀቱ አለ። ሁለተኛው ደግሞ skill ወይም ክህሎቱ አለ። እና በዚህ አጋጣሚ እንግሊዝኛ እውቀት አይደለም የሚሉ ሰዎች ምናምን ነገራት ስህተት ነው እሱ። እንግሊዝኛ እውቀት አለ በውስጡ፣ plus እንደገና skill ደግሞ አለ፣ ክህሎት አለ። ስለዚህ ትምህርት ቤት ላይ ከአንደኛ ክፍል ጀምሮ እስከ የትኛውም grade level ድረስ የተማርነው እውቀት part ኡን ብቻ ነው ማለት ነው። ለዛ ነው ሰዎች እውቀት ስላላቸው የሚያነቡትን ነገር አንብበው ተረድተው ፈተና ላይ የሚሰሩት፣ የጽሁፍ ፈተናም ብለው ምንም ለዛ ነው ማለት ነው። የሚጎለው skill ኡ ነው። Skill ክህሎት ደግሞ በምንድን ነው የሚመጣ? በመሳሳት፣ በመለማመድ፣ በ practice ነው የሚመጣው። ስለዚህ dominant የሚሆነው የትኛው ነው? Knowledge ማስጨበጡ ላይ ነው። መረጃውን መስጠቱ፣ information መስጠቱ፣ knowledge impart ማድረጉ ላይ ነው ትምህርት ቤቶች dominant የሚሆነው እንጂ ተማሪዎች ወጥተው practice እንዲያደርጉ፣ ስህተትን appreciate እንዲያደርግ፣ skill ኡን እንዲለማመዱ chance ኡን አልሰጠም ማለት ነው። አንድ የመጀመሪያው ነገር ማለት ነው። ሁለተኛ እንደገና ደግሞ ሌላ ትምህርት ባጠናንበት ልክ ኬሚስትሪውን፣ ፊዚክሱን፣ history ውን፣ አጠቃላይ ሌላውን ትምህርት ባጠናንበት መልኩ እንግሊዝኛን የምናጠና ከሆነ አይሳካም ማለት ነው። ምክንያቱም skill ክህሎት ምንን ይፈልጋል? Repeated የሆነ drill ወይም ልምምድን ይፈልጋል ማለት ነው። ስለዚህ 12 ዓመት፣ አንዳንዴ እኮ ምናምን 12 ዓመት፣ ከዛም እንደገና ደግሞ ሌላ ዓመት፣ ሌላ ዓመት ተጨምሮ ምንድን ነው የሚጠበቀው ነገር? አይመጣም። አሁንም አሁንም ትምህርት ነው፣ አይመጣም። አሁንም ያ ነው። ሁለተኛው ነገር ምንድን ነው? Exposure ነው። Exposure ልክ እንግሊዝኛ ቋንቋ ተምሮ፣ እንግሊዝኛ እየተማረ እያለ 45 ደቂቃ ተምሮ ሲወጣ የሚጠብቀው እንግሊዝኛ አይደለም። Exposure ኡ የለም ማለት ነው። አሁን ግን እድሜ ለቴክኖሎጂ exposure ኡ ማስፋት ይቻላል ማለት ነው። የተለያየ ኦዲዮ ማዳመጥ ይችላል፣ ቪዲዮዎችን ያያል፣ የተለያየ ነገር exposure ኡን ሰፋ ሰፋ ያደርጋል። ስለዚህ ሁለተኛው lack of exposure ነው ማለት ነው። ሶስተኛው ምንድነው? Like lack of targeted support ነው። Support የሚያደርገው ነገር ማጣት ማለት ነው። ትክክለኛ አስተማሪ ላያገኝ ይችላል። ትክክለኛ የሆነ መጽሐፍቶችን የትኛው ነው ለእኔ የሚጠቅመኝ የሚለውን ነገር resource ላያገኝ ይችላል። ያ ያ ነገር ተደማምሮ ቋንቋውን ማለት ነው ረዥም ጊዜም ወስዶ በደንብ አድርገን master እንዳናደርገው contribute ያደርጋል ማለት ነው። የራሱን የቻለ አስተዋጽኦ ያደርጋል ማለት ነው። Like ከባድ ከባድ ጥያቄ ነው የጠየቀኝ። YouTube ላይ የምናስተምረው እንግሊዝኛ በራሱ ጊዜ ያን ብቻ ቢያዩ በራሱ ጊዜ ለውጥ ማምጣት ያመጣል። ለውጥ ማምጣት ያመጣል። ለውጡ እስከየት ድረስ ነው የሚለው ነገር እንደ ሰውየው motivation፣ የሰውየው motivation መነሳሳት፣ የሰውየው commitment ቁርጠኝነት ይጠይቃል ማለት ነው። ስለዚህ ስትራቴጂ አለ፣ ስትራቴጂ አለ፣ motivation አለ፣ commitment አለ። እነዚህ ሶስት ነገሮች ተደማምረው ውጤቱን እንዲመጣና እንዳይመጣ ያደርጉታል። አሁን YouTube ላይ ቁጭ ብሎ ለምሳሌ እየጻፈ እንደዚህ እንትን እያለ ነው፣ እያጠና ነው። Hard የሆነ knowledge ኡን ያጠነዋል ማለት ነው። Unless ግን ያ ተማሪ practice የማያደርግ ከሆነ፣ ወደ ልምምድ ውስጥ የማይገባ ከሆነ አሁንም የሚፈለገው ለውጥ አለ፣ የሚፈለገው ለውጥ አይመጣም ነው። ለውጥ አለ በሚለው there's no question። አንድ ቪዲዮ አይተህ ለውጥ ታመጣለህ፣ ምንም ጥያቄ ከነበርክበት የሆነ ነገር ትለወጣለህ ማለት ነው። ነገር ግን መሆን ያለበት ነገር ያን ቪዲዮ ካየ በኋላ እኔ ሁልጊዜ ለተማሪዎች የምመክረው ምንድን ነው? 80% ትምህርት 20% practice፣ ማነው 20% ትምህርት፣ ይቅርታ፣ 20% ትምህርት 80% practice እያልኩ ነው የምመክረው ማለት ነው። ምክንያቱም እስኪ አሁን አንድ ጥያቄ ልጠይቅህና ጋራጅ ቤት የሚሰራ በጣም ቆንጆ ሜካኒክ ታውቃለህ። ምንም ትምህርት አልተማረም ያን ያህል ግፋ። አንዳንድ ደግሞ automotive engineering ደግሞ በጣም በቃ 5 ዓመት 6 ዓመት አጥንቶ የወጣ አንድ ኢንጂነር ጓደኛ ሊኖርህ ይችላል። ሁለቱም መኪናውን ብትሰጣቸው ያ engineering ምንም ልምድ የሌለው theoretical ብቻውን የሆነ ንድፈ ሀሳቡን ብቻ አጥንቶ የመጣው ምናልባት የእንግሊዝኛ ስሞችን ቡለኖችን በእንግሊዝኛ ሊነግር ይችላል፣ የመኪና part ኦቹን ማለት ነው። ያኛው ደግሞ ብዙ ዓመት ደግሞ practice ያደረገው ጋራጅ ውስጥ ምን ሊያደርግ ይችላል ማለት ነው? መኪናዋን ፈታቶ ሊገጥምልህ ይችላል ማለት ነው። ስለዚህ አሁን ጠቃሚው ነገር የትኛው ነው ብለህ ከጠየቀኝ ሁለቱንም ማጣመር ነው። Theory ያስፈልገናል፣ ኖሌጁ ያስፈልገናል፣ እውቀቱ ያስፈልገናል፣ plus እንደገና ደግሞ ያ skill ኡ ያስፈልገናል ማለት ነው። ስለዚህ ሁለቱ አንድ ላይ ነው መሄድ ያለባቸው። ስለዚህ YouTube channel ላይ እያዩ ሰዎች ዝም ብሎ አይቶ ቁጭ ማለት ሳይሆን የታዘዘውን ነገር practice አድርግ ሲባል practice ማድረግ ነው። ስለዚህ ምን ያህል ነው practice? አንዳንዱ ምን ያህል በቀን 10 10 ደቂቃ practice አደርጋለሁ፣ 20 ደቂቃ ይላል። አይበቃም እንዴ? Exposure ኡ almost zero በሆነበት አገር ውስጥ እየኖርክ አንተ 20 ደቂቃ እንግሊዝኛን practice አድርግ። ደግሞ ሰው practice የሚለው ማንበቡን ነው ለካ መሰል። ማንበብ ብቻ አይደለም። ማንበብ ብቻ ሳይሆን መናገሩንም ማዳመጡንም ሁልህን ጆሮህን አጠቃላይ አይንህን ሁሉን ለእንግሊዝኛ exposure ስትሰጥ ቶሎ ይመቻል። ስለዚህ YouTube channel ላይ ያሉ ቪዲዮዎችን በማየት ብቻ ለውጥ ይመጣል። አዎ ለውጥ ይመጣል። ለውጡ ግን የሚፈለገውን ያህል ነው ወይ? አይሆንም ማለት ነው። አይሆንም። ሌላው unrealistic expectation አለ። ምንድነው unrealistic expectation ማለት? የማይጠበቅ የሆነ expectation ማለት ተጨባጭ የሆነ ከ reality ው ከእውነታው ዓለም ጋር የማይሄድ። ለምሳሌ አንዳንድ ሰው ደውሎ እንዴት ነው በአንድ ወር እንግሊዝኛ perfect መሆን እፈልጋለሁ ይቻላል እንዴ ይላል። በአንድ ወር እንግሊዝኛ perfect የሚባል የለም። በየትኛውም ዓለም ውስጥ አይደለም። በእኛ እንግሊዝኛ exposure በሌለበት ወጠን በሌላ ቋንቋ በምንነጋገርበት ዓለም ውስጥ ይቅርና በሌላው ዓለም በራሱ በእንግሊዝኛ በሚናገሩ ሄደህ እዛው አሜሪካ ብትሄድ፣ አውሮፓ ብትሄድ በአንዴ በአንድ ወር እንግሊዝኛ perfect አትሆንም። እንደዚህ አይነት ቀን ሙሉ ከጧት እስከ ማታ እንግሊዝኛ የሚነገርበት ሀገር ውስጥ ብትገባ ማለት ነው አትሆንም። እንደዛ ሲጀመር the word perfect በጣም በ dictionary ውስጥ ያለህ በዓለም ላይ የሌለህ ቅዠት ነው perfection ማለት ነው። ስለዚህ perfect ሳይሆን በአንድ ወር ለውጥ አመጣለሁ። Of course ካለህበት ደረጃ ከፍ ትላለህ። Based on your motivation, strategy and commitment፣ እነዚህ ሶስት ነገሮችን በደንብ አጣምረህ የምትሰራ ከሆነ ማለት ነው። Otherwise ግን ዝም ብሎ ቁጭ ብሎ YouTube channel ብቻ አይቼ የምፈልገውን ለውጥ እኮ ለውጥ ታመጣለህ። ለውጡ አዝጋሚ ይሆናል ነው አሁን ጥያቄው። እዚህ ተነስተህ አንተ አገር ላቋርጥ ብትል እድሜ ልክን ስትጓዝ ብትከርም እዚህ ተነስተህ ብዙ ሺህ ኪሎ ሜትሮችን አቋርጠህ ምናልባት ባህር ካላገደ ልትደርስ ትችላለህ በእግርህ እያረፍክ ዘመናት ፈጅተህ። በአውሮፕላን ስትሄድ ደግሞ በአውሮፕላን ቶሎ ትደርሳለህ። ስለዚህ በየትኛው ብሄድ ነው የሚያዋጣኝ የሚለው ነው እንጂ ለውጥ አያመጣም ሳይሆን ለውጥ ያመጣል ነው። ጥራዝ ነጠቅ skill ሊኖር ይችላል። ጥራዝ ነጠቅ English ማለት ነው። ለምሳሌ አሁን ዝም ብለህ በቃ እንዴት ነህ ጠፋህ፣ ትንሽ ፀጉርሽ ያምራል ምናምን እንደዚህ ዝም ብለህ TikTok ላይ ያላለቃቅመን የምንሰጥ እሱ አይነት ነገር ሊኖር ይችላል። ምንም ችግር የለም። ማምለጫ ነው። የሆነ ሬስቶራንት ገብተህ ወይን ሀገር ከኢትዮጵያ ተነስተህ ሌላ ሀገር ሄደህ የሆነ የሆነ ነገር ብለህ ሸዋውደህ የምታልፍባት ነገር ሊኖርህ ይችላል። እንደዚህ አይነት ነገር ያኔ ምን ይላል ሰው? አይ እኔ እኮ spoken እችላለሁ፣ ችግሬ grammar ነው፣ እንደዚህ እችላለሁ ምናምን ይላል። እኔ ግን በእኔ እምነት እና በጠቀመኝ እኔ በሄድኩበት ነገር integrated የሆነ methodology ሰው መጠቀም አለበት ነው። One touch the other። አንተ አሁን አፍንጫህን በቦክስ ብመታ አይን ያለቅሳል። አይን ጉንፋን ሲይዝህ እኮ እንዴት ነው? ለምን ታለቅሳለህ? ጉንፋን አይን ላይ ነው ጉንፋኑ ያለ ታለቅሳለህ። What does mean?
ምን ማለት ነው? ሲያስተምር አስተማሪውም ሲያስተምር እኔ wish የማደርገውን ነው የነገርኳችሁ ማለት ድሮ ምነ በዚህ በኩል አስተማሪ ብዬ አስተማሪን wish የማደርገው ለምሳሌ አንድን ተማሪ story ብሰጠው፣ ሁለት page story ወይ አንድ page story ብሰጠው፣ story ማለት የሆነ ተረት ነገር ብሰጠው፣ ያችን አንድ page ምንባብ ወይም story አንብቦ ያነበበውን ነገር ደግሞ ምንድን ተረዳህ ብለህ አስወጥተህ stage ላይ መድረክ ላይ እንድታወራ ብታደርገው መጀመሪያ reading comprehension ኑን እያሳደግክለት ነው። የ reading understanding ኡ እንዲጨምር story ውን እያስነበብከው ነው። ሁለተኛ መድረክ ላይ አወጥተህ ምንድነው የተረዳ ነገር ለሌሎች ንገራቸው ስትለው ምኑን ነው እንትን እያልከው ያለ? Spoken ኑ እያደገ አይደለም እንዴ? ሶስተኛ ደረጃ እንደገና ደግሞ የተረዳውን ነገር ጽሁፉን እንዲጽፍ ብታደርገው፣ write story based on your understanding፣ ያን story በራሱ understanding ደግሞ reflect እንዲያደርግ እንዲያንጸባርቅ ማለት ነው። በደንብ አድርገህ እንዲገልጸው ብትሰጠው፣ look ስንት ነገር ነው አሁን። አንድ ምኑን እያሳደግክለት ነው? ሲያነብ reading ኡ አይደል? ሁለተኛ እንደገና ደግሞ ወጦ ሲናገር ምኑ spoken ኑ speaking ኡ እያደገ ነው። ሶስተኛ ጻፈው በራስህ አልከው፣ ምኑ እያደገ ነው? Writing skill ኡ እያደገ ነው። ጻፈው በራስህ ስትለው ደግሞ ከዚህ በፊት passively ይጠቀማቸው ይዟቸው የነበሩ vocabulary items, phrases, words እነሱን activate እያደረጋቸው ነው። Actively እየተጠቀማቸው ነው በዛ። ስለዚህ አንዱን skill ለብቻ አሁን ትልቁ ችግር እኮ ይሄ ነው እኮ፣ የተበጣጠሰ ትምህርት ነው። ለምሳሌ vocabulary በቃ 10 words ምናምን በቀን በቀን አምስት አምስት ቃላት ያዙ። ከዛስ ምን ልታደርገው? እቁብ ልጥልበት ነው እንደ አምስት አምስት ቃላት ምናምን ነገር። ከዛስ ከአንድ ወር በኋላ ይረሳል። For sure ከአንድ ወር ይጠራቀምና አምስት አምስት ቃላት፣ 10 10 ቃላት ያ ጥርቅምቅምቅም ይልና ይረሳል። ከአእምሮ ውስጥ የሚቀረው ትንሽ ነው። መሆን ያለበት ቃላት አታጥኑ አይደለም የተባልኩ አሁን ማለት ነው። መሆን ያለበት ካጠና በኋላ ምን ታደርገዋለህ? ሰብሰብ አድርገህ የሳምንቱን ወይ አረፍተ ነገር እየሰራ አረፍተ ነገሩን ደግሞ እያሰባሰብክ paragraph እየሰራ paragraph ኡን እያሰባሰብክ essay የሚያሰራ ከሆነ he is an excellent teacher አይደለም እንዴ? እንደዛ የሚያደርግ ከሆነ እንጂ ዝም ብለህ ጥሬ ብቻ በቃ እንደዚህ ማለት እንደዚህ ነው፣ እንደዚህ ማለት እንደዚህ ነው፣ እንደሱ ከሆነ after some years, not years actually, after some weeks ከተወሰነ ሳምንታት በኋላ ወራት በኋላ you lose ታጠዋለህ ያንን ነገር ማለት ነው። ስለዚህ መሆን ያለበት vocabulary ማጥናት ያስፈልጋል፣ አዎ ማጥናት ያስፈልጋል። ነገር ግን ሳጠና እንዴት ነው ማጠናው ነው የ method የ strategy ጉዳይ አይደል እያወራን ያለ ነው። ስታጠና አረፍተ ነገር እየሰራህበት፣ passage እየሰራህበት፣ story እየሰራህበት ከሆነ that's amazing, right? ያ ነው መሄድ ያለበት። ስለዚህ ስናስተምርም ሆነ ስንማር I think ለዛ ነው ሁልጊዜ please በትምህርት ቤቶችም ቢሆን ለምሳሌ አሁን literature based literary based teaching የሚጠቀሙ ሰዎች ለ teaching እንግሊዝኛን ለማስተማር literature ን ስነ ጽሁፍን መሰረት አድርገው የሚጠቀሙ በአንድ ተማሪዎቻቸው ይችሉላቸዋል። በተለይ ህፃናት ማለት ነው። Story ውን ያነባል። የሰው ልጅ ተረት ይወዳል እኮ። እኔ አሁን አንድ fact የሆነ እውነታ የሆነ ሀቅ የሆነ ነገር መጥቼ ብነግርህና በተረት መልኩ ብነግርህ ለየትኛው ነው ጆሮህን የምትሰጠኝ? በተረት መልኩ ስነግርህ ነው እንደዚህ ሆኖ once upon a time በዚህ እንደዚህ ስል ለተረቱ ነው አለ። የሆነ fact ግን ሀቅ ነገር መጥቼ አንድ አረፍተ ነገር ነች እኮ ነች አንድ ሀቅ ብነግርህ ይሄ ደግሞ እንደው ጥላይ ነው የምትሄደው ወይም አሰጠኝ ምናምን። ያንን ግን በሚያምርና ልብ አንጠልጣይ በሆነ story ውስጥ ቢቀመጥና በዛ ውስጥ ደግሞ ብዙ vocabulary፣ ብዙ phrase፣ ብዙ word፣ ብዙ expression ምናምን ያለበት በዛ ውስጥ አስቀምጠህ ሰዎች እንዲያነቡ ብታደርጋቸው በጣም የ understanding level ኣቸው እየሰፋ እየሰፋ ነው ይመጣ። እና የ spoken ችግር ነው ያለብኝ፣ እኔ grammar ጎበዝ ነኝ ግን እንደዚህ ምናምን one touch the other አንዱ አንዱን ይነካዋል። ስለዚህ ስንማርም ሆነ ስናስተምር integrated የሆነ methodology መጠቀሙ አንድ ላይ አራቱንም skill በአንድ ማስኬድ መቻሉ I think ቋንቋውን የበለጠ በአጭር ጊዜ ውስጥ እንድንችል ያደርገናል ማለት ነው።
ስለዚህ literature based ቢሆን
Literature based ቢሆን። በጣም ጥሩ ጥያቄ ነው። ቋንቋን እንደ ቋንቋ መማርና ቋንቋ እንደ ቀለም ትምህርት እንደ academic መማርና አጠቃላይ እንደ ቋንቋ ራሱ approach ማድረግ ነው። ቋንቋን እንደ ቋንቋ ስትማር የቋንቋውን የዛን ቋንቋውን የሚናገሩ ሰዎችን culture ኡን፣ norm ኡን አጠቃላይ ብዙ ነገር ማወቅ ይጠበቅብሃል ማለት ነው። የዛን culture የዛን ባህልና norm appreciate የማታረግና የማትወደው ከሆነ it's gonna be hard for you to learn English አይደለ?
ለምሳሌ በአማርኛ አንተ ለምሳሌ አሁን እኔ ቤት ብትመጣና ብላ please ብላ ምናምን ነገር ስለ አልበላም ብትለኝ ኧረ እንደው አፈር ስሆን በሞቴ እልሃለሁ አይደል? Can you say ይሄን አፈር ስሆን በሞቴ በእንግሊዝኛ ትለዋለህ? አሁን አትለውም አይደል? Culture ኡን ካላወቀው እስቲ አፈር ስሆንልህ እንደ አፈር በእንግሊዝኛ ምንድነው? Soil በሞቴ ምንድነው? መሞት ምንድነው? ስሆንልህ መሆን ምንድነው ብለህ አገጣጥም ልትናገረው አትችልም። ይሄንን unless you know the culture ማለት ነው። Culture ኡን ካላወቀው አንድ ፈረንጅ ኢትዮጵያ ውስጥ መጥቶ ቋንቋውን ሲያጥን ማነው አማርኛ ማጥናት ቢፈታ አፈር ስሆንልህ እንደ በሞቴ እስቲ ብላ ብትለው ብላን ይልልሃል። አፈር ስሆን ምንድን ነበረች አፈርና ስሆንም ብሎ አገጣጥሞ ሊናገር culture ኡ ማወቅ አለብህ ማለት ያን ባህሉ ማወቅ አለብህ ማለት ነው። ስለዚህ ምንድን ነው ቋንቋን እንደ ቋንቋ ስታጠና የማህበረሰቡን ባህል፣ norm፣ አጠቃላይ ሁሉን ነገር እዛ ጋር ጠልቀህ በ literature መልኩ ለዛ እኮ ነው literature based ቅድም ያልነው ለዛ እኮ ነው። When you study literature፣ literature ስታጠና ወይም ስነ ጽሁፍ ስታጠና፣ story፣ fiction ስታነቡ you know the culture of that community አይደል? የ community ውን የዚያን ሀገር culture ታውቃለህ። Norm ኡን፣ ባህሉን፣ ወጉን፣ religion ኡን ምናምን ታውቃለህ። በዛ philosophy ውን፣ psychology ውን ታውቃለህ። በዛ ውስጥ ማለት ነው። እየተግባባ ነው። ያ ቋንቋውን በአጭር ጊዜ ውስጥ እንድትለምደው ነው የሚያደርግህ። ለምን? You have the access to know the culture, psychology, philosophy, norm of that community በዛ literature ውስጥ ታጠነዋለህ ማለት ነው። That makes easy for your language to learn። ቋንቋውን ለመማር ምን ያደርግልናል ማለት ነው? በጣም easy ያደርግልናል ማለት ነው። ስለዚህ ቋንቋን እንደ ቋንቋ ስታጠና ለዛ እኮ ነው አሁን academic English የቀለም ትምህርት ተምረን እንደገና ቋንቋን እንደ ቋንቋ ስታጠና ደግሞ ሌላ ጉዳይ ነው የሚገጥምህ። ትምህርት ቤት ቁጭ ብለን ዩኒቨርሲቲ እንደዚህ ቁጭ ብለን ፈተና ለመመለስ የተማርነው እንግሊዝኛና የሆነ ቦታ ላይ ሄደህ አንተ ስትናገር ማለት ከ community ው ጋር ስትገናኝ የምትማረው አንድ አይደለም። አይደለም እንዴ? እዚህ ጋር ፈተናው እንዴት አድርጌ dash ሙለው እንዴት ልሙላው፣ ይሄ ከማን ጋር subject ኡ verb ኡ ከየት ጋር ይሄዳል ምናምን ነው። እዛ ጋር ስትመጣ ደግሞ ምን አለ ማለት ነው ስትጫወት ከጓደኛ ኧረ ተው እባክህ አንተ ደግሞ አሁን ሳበዛ ኧረ የራስህ ጉዳይ እንዴ ተወኝ። Can you say it in English? በእንግሊዝኛ ይሄን ትለዋለህ ወይ ነው እኮ። ይሄ social English ነው። ማህበረሰቡ ጋር ስትቀላቀል የምታገኘው እንግሊዝኛ ነው። Conversational English ነው። ስለዚህ ስንማር መማር ያለብን academic English ምን እንድንሆን ያደርገናል? More formal እንግሊዝኛ እንድናቅ ያደርጋል። ስታንዳርዱን የጠበቀ office ላይ፣ institution ላይ፣ academically በ academic area ላይ በጣም competent እንድንሆን ተፎካካሪዎች እንድንሆን ያደርገናል። That's very good thing አይደለም? በጣም አሪፍ ነገር ነው። Plus እንደገና ደግሞ ይሄ social English የሚባለው ነገር ደግሞ ማህበረሰቡ ጋር ስትቀላቀል ደግሞ ይሄ informal ኡም formal ኡም አብሮ ይሄዳል አይደለም? እዛ ጋር እሱን ደግሞ ስትጨምርበት ደግሞ formally እንድታዋራው የምትፈልገውን ሰው formally ታዋራዋለህ አይደለ? መቼም አሁን ለምሳሌ አንድ ፕሮፌሰር አግኝተህ እንዴት ነሽ ደህና ነሽ አትለውም መቼም። ጤና ይስጥልኝ ምናምን እንደዚህ ከአንተ በላይ የሆነ በእድሜው ገፋ ያለ ሰው ስታይ ጤና ይስጥልኝ ምናምን ትላለህ አይደለም? በአንተ እኩያ level የሆነ ወይም ከአንተ በታች የሆነ ደግሞ formally approach ብታደርገው ሊደብረው ይችላል። ደግሞ formal በሆነ informally approach ታደርገዋለህ አይደል? ወንዱን እኮ እንዴት ነሽ ጠፋሽ፣ እንዴት ነሽ አማን ነሽ ምናምን ትላለህ አይደል? You're approaching me informally because I'm your friend አይደለ? ስለዚህ የሚያዋጣኝ social English ኡም ምኑም ያዋጣኛል፣ academic English ኡም አንድ ላይ ደምሬ ነው መሄድ ያለብኝ። I can be sharp ማለት ነው በሁለቱም ጎን ማለት ነው። ያለበለዚያ academic ብቻ ነው የሚሆን ካልክ ማህበረሰቡ ጋር ስትገናኝ ይሄ informal English አለ አምጥቶ ሲለቅብህ ጦጣ ልትሆን ትችላለህ ማለት ነው። ስለዚህ ሁለቱንም ማስኬድ ይጠቅመናል ማለት ነው።
እጅግ በጣም ብዙ ሰዎች ናቸው communicate ለማድረግ እጅግ በጣም ነው የሚቸገሩት።
አሁን ምን
አሁን ለምሳሌ ቅድም አፈር ልብላል እንዳልከው አይነት።
አሁን እኮ look በጣም ነው የምንቸገረው። እንግሊዝኛ ስናወራ እኮ መጀመሪያ ሰው በእንግሊዝኛ ሲጠይቀን ወደ አማርኛ ወይም ወደ ኦሮምኛ፣ ወደ ትግረኛ፣ ወደ አፋችን ወደ ፈታንበት ቋንቋ አስገብተን ውስጥ የ translation መከራ ውስጥ ጨርሰን በምን በራሳችን ቋንቋ ተረድተነው ወደ ራሳችን ተርጉመን የተረጎምነውን የተረዳነውን መልሰን ደግሞ ወደ እንግሊዝኛ ተርጉመን double translation ነው አእምሯችን ውስጥ የሚካሄደው። ከዛ አውጥተን ለመናገር እኮ ለዛ እኮ ነው ሚዲያ ላይ አሁን ለምሳሌ ሚዲያ ላይ ሰው ሲቀርብ ለምሳሌ እንግሊዝኛ መሳቅ ያለበት ቦታ ላይ እየሳቀ አያወራም። መሳቅ የሚያስቀው ላይ መሳቅ አለብህ። አሁን አንተ ፈገግ እያልክ ነው አማርኛው ላይ ስለዚህ መሳቅ ያለበት ቦታ ላይ ፈገግ ይላል፣ ማዘን ያለበት ቦታ ላይ ፊቱ ያዝናል። እንግሊዝኛ ሲሆን ግን የተደናገጠ ነው እኮ፣ በቃ እንዴት ልሙጥ የሆነ ፊት ይዞ ምናምን የተደናገጠ ማለት ደንግጠን ነው የምናወራው። እዚህ ጋር ለምን ትርጉም ይካሄዳል በአእምሯችን ውስጥ። There is a translation in our brain. There's a translation in our mind. ስለዚህ ያ translation አለ። ያ translation ደግሞ እየተተረጎመ እስኪመጣ ድረስ ከዚህ መንቀጥቀጡ ምናምን መደናገጡ አለ ማለት ነው። ስለዚህ 100% ምንም translation አያስፈልግም ብንል፣ ለምሳሌ ያው ስናስተምር፣ አስተማሪዎችም ስናስተምር ትርጉም አያስፈልግም፣ በቃ focus on English። አንዳንዴም comment ላይ ለምሳሌ የምናስተምረው ላይ እንግሊዝኛ በእንግሊዝኛ ለምን አታስተምሩ የኛ ሀገር YouTuber ኦች ይልሃል። እንደዛ የሚልህ እንግሊዝኛ በአማርኛ ሲማር ቆይቶ ችሎ የሄደ ሰው የእሱን gap ለመሙላት የሚፈልግ ሰው ነው እንጂ እንግሊዝኛ በአማርኛ አያስፈልግም ሳይሆን፣ translation አያስፈልግም ሳይሆን፣ as far as አሜሪካን ሀገር እስካልተወለድክ ድረስ እዚህ እስከሆነ በሌላ ቋንቋ ስለሆነ የፈታኸው እንግሊዝኛን translate አድርጎ ማስተማር ምንም translate ከማድረግ አማራጭ የለህም ማለት ነው። ስትወለድ ጀምረህ፣ ገና ገና ስትወለድ ጀምረህ exposure ኡ እንግሊዝኛ በእንግሊዝኛ ከሆነ it's okay, you don't have to translate it because exposure ኡ አለ። ነገር ግን የፈታህበት ቋንቋ ይረብሻል እየመጣ ማለት ነው። ያ እስካለ ድረስ ተርጎ ግን ምን ታረጋለህ? ቀስ እያደረግ translation ኑን ይሄ ትርጉሙን እየቀነስከው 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 ትመጣለህ ማለት ነው። ለምሳሌ እኛ ምንድነው የምናደርገው? ሰዎች እኛ ጋር ሊማሩ ሲመጡ በጣም very beginner ጀማሪ ከሆነ እንግሊዝኛ በአማርኛ እናስተምራለን። ከዛ ሁለተኛው ወር ላይ ሲሄድ ምኑን እየቀነስነው እንመጣለን ማለት ነው። Translation ኑን እየቀነሱ፣ ትርጉሙን translate ማድረጉን መተርጉሙን እየቀነሱ፣ ሶስተኛ ወር እየቀነሱ፣ አራተኛ ወር 100% እናጠፋበታለን ማለት ነው። እየቀነስከው ነው የምትመጣ ቀስ እያደረግህ እንጂ ወዲያው አንድ beginner ተማሪ፣ ጀማሪ ተማሪ አፉን በአማርኛ ወይም በኦሮምኛ፣ ትግርኛ በማንኛውም ቋንቋ ፈቶ መጥቶ ከአንተ ጋር በቃ you don't have to talk፣ ምንም አማርኛ መስማት አልፈልግም፣ እንግሊዝኛ በእንግሊዝኛ ነው ብትለው እየቀለድክበት ነው የሚመስለው። አንተ እብድም ልትመስለው ትችላለህ ማለት ነው። ስለዚህ መሆን ያለበት translation ኑ እንዳለ ሆኖ ነገር ግን የ translation rate ኡን እየቀነስኩ ትመጣለሁ። በቃ እየቀነስከው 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 ወደ ሁለተኛው ወር ሲሄድ ወደ ሶስተኛው እየቀነስከው እየቀነስከው ወይም grade level ኡ እያደገ እየቀነስከው እየቀነስከው ትመጣለህ። ምንም ጥያቄ የለውም። ይህ translate ማድረግ አስፈላጊ አይደለም ብዬ አልልህም። It's very important.
Yeah, translate ማድረግ በጣም አስፈላጊ ነው። ምንም ጥያቄ የለውም። ማለት እንደ ጀማሪ ሳያውቀው መማር
ግድ ነው። Right you are. ይሄ አሁን የረበሽን አሁን ጉግል ነው።
የሚረብሸው
በጣም ጥሩ ጉግል አሁን exactly ጉግል አሁን ለምሳሌ አሁን Google Translate አለ። እዛ ላይ Google Translate ላይ ያመጡታል። ጉግል በነገራችን ላይ በዚህ አጋጣሚ የሚተረጉምላችሁ ጉግል ቀጥተኛ የሆነ እንግሊዝኛ፣ በጣም very simple የሆነች እንግሊዝኛ ከሆነች እሷን ያግዛችኋል ማለት ነው። ነገር ግን አሁን ጉግል ውስጥ ቅድም ያልከው አፈርሶን በሞቴ ብለህ ብትሰጡ አሁን በጣም ጭራሽ አራባና ቆቦ የሆነ ነገር የሚሰጥህ ማለት አይሰጥህም ማለት ነው። ይህንን የበለጠ ቋንቋውን advanced ሁነህ የአንድን ማህበረሰብ ማለት ነው proverbs፣ idioms፣ phrasal verbs ምናምን እሱ የሚባሉ ነገሮች አሉ ቋንቋን ከፍ የሚያደርጉ። እነሱን ነገሮች በደንብ immersed ሁነህ እዛ ውስጥ ማጥናት ስትፈልግ የማህበረሰቡን culture፣ የማህበረሰቡን ባህል፣ norm ምናምን ነገር ታውቃለህ። እሱም በ literature ነው የምታውቀው። Literature ኡን ስታነብ እየተረዳው፣ ፊልሙን ስታይ፣ ፊልም ማየት አሁን ለቋንቋ በጣም ወሳኝ ነገር ነው። ፊልም ማየት፣ ስነ ጽሁፍ ማንበብ፣ እሱ ነገር ስታደርግ ምንድን ነው ይሄ translation ኑን እየቀነስክ እየቀነስክ ትመጣ፣ ወደ ሀገር ስታመጣው እንዲህ ለማለት ሊሆን ይችላል ምናምን ከዛ context ጋር እያልክ ትሄዳለህ ማለት ነው። አለበለዚያ ግን እዛ ጋር የሆነ expression ምናምን ለቅመህ አመጣህ እዚህ ጋር culture ኡ ላይ ምናምን በአንተ culture ለምሳሌ ልንገርህ፣ በእንግሊዝኛ "Too many cooks spoil the broth" የሚል አለ። Too many cooks spoil the broth። እንግዲህ cook ምንድን ነው? ማብሰል ነው። ብዙ ዝም ብለህ ቀጥታ ብተረጉመው አንድ ነገር ብዙ ካበሰልከው የሚያበላሸው ምንድን ነው? Broth ን ያበላሸዋል። ግን ምን ብለህ ነው የምተረጉመው በእኛ ሀገር culture ሲመጣ ይሄ?
ሴት ሲበዛ ጎመን ጠነዛ አይነት ነገር።
ግን በእኛ ሀገር culture ነው። ሴት ከበዛ ጎመን ጠነዛ ለእኛ ሀገር culture ነው የሚሰራ። ሴትን ልጅ ዝቅ አድርጎ የማየት ነገር ስላለ ማለት ነው። እነሱ ሀገር ሄደ ግን ሴት ከበዛ ጎመን ጠነዛ ብትል፣ አሁን ይሄ translation በጣም እኮ በጣም የሚያሳዝን translation። እኛ ሀገር ላይ ሴት ከበዛ ጎመን ጠነዛ፣ ሴቶችን ይሄ ዝቅ አድርጎ የማየት ነገር ምናምን ነገር፣ ይሄን አሁን መተርጎም አልፈልግም። ለምሳሌ አሁን ተርጉሜ ለአስተማሪዎች ምንድን ነው ሴት ሲበዛ ጎመን ይጠነዛል እንዴ? ምን ማለት ነው? What does it mean?
ያው ወሬ ሲያወሩ እንትን
ወንድ ሲበዛስ? ወንድ በዝቶ አይጠነዛም እንዴ? ወንድ ሲበዛ እኮ culture ኣችን ምንድነው?
ብዙ ያወራሉ አይነት ነገር።
Culture ኣችን ምንድነው? ሴቱን ዝቅ የማድረግ ነገር ስላለ ሴት ከበዛ ጎመን ጠነዛ ብለህ ትተረጉማለህ። እኔ አሁን ይህን ተማሪዎቹ "Too many cooks spoil the broth" በአማርኛ ምንድን ነው ብሎ ቢጠይቀኝ በእንግሊዝኛው አስረዳዋለሁ። አንድ ብዙ ሰዎች በአንድ ነገር ላይ involve ካደረጉ ነገሩ spoil እንደሚሆን አስረዳዋለሁ። አይ እኔ እኮ አስተማሪዬ ሴት ከበዛ ጎመን ሴትም ይላል እንደዚህ ግስ በእኛ ሀገር culture አመጠን ስንተረጉመው ነው እኛ ሀገር culture ላይ እሱ ማለት which is wrong ማለት ስህተት ነው ይሄ ማለት ነው። Understand አገኛ። ስለዚህ የአንድ ማህበረሰብ culture ታሳቢ አድርገህ ነው ስተረጉም የምተረጉመው። ግን የሚጠቅም ትርጉም ነው ወይ? አሁን ይሄ የምናወራው ትርጉም የሚጠቅም ትርጉም አይደለም ለእኔ ማለት ነው። ስለዚህ ምንድነው የ culture ኡን norm ማወቅ፣ ባህሉን ማወቅ፣ culture ኡን አጠቃላይ ሁሉን ነገር ማወቅ ቋንቋን በቀላሉ እንድናቅ ያደርገናል ማለት ነው። የዛን ማህበረሰብ ስሜቱን መረዳት ይችላል። አሁን በስሜት ነው ወይ የምናገረው? አሁን እንግሊዝኛ ስታወራ "Good morning, good morning, how are you" ተብሎ "I am fine" ደንግጦ ነው ፊቱ "I am fine" የሚለው። ግን "I am fine" ማለት እኮ I'm fine ስል ደህና ነኝ ነው አይደል? ደህና ነኝ እያልክ ግን ፊትህ ደህና አለመሆኑን እየተናገረ ምንድን ነው ይባል ለእንግሊዝኛው የሰጠነው mindset ኣችን እንግሊዝኛ ቋንቋ አስቸጋሪ እንደሆነ የሚደረስበት አይደለም ምናምን ምናምን። ይህ የሰጠነው wrong የሆነ mindset እሱ ነው ማለት ነው የሚረብሸን ማለት። ስለዚህ መሆን ያለበት ነገር culture ኡ፣ literature አንብቡ ነው ልንገራችሁ። ስነ ጽሁፍ አንብቡ፣ fiction አንብቡ፣ አጫጭር story ዎችን አንብቡ፣ ፊልም እዩ። ቋንቋ በቀላሉ ትለምዳላችሁ ማለት ነው። ከዛ በተረፈ ይሄ grammar ኡ ምኑ ምኑ ቅድም የነገርናችሁ ደግሞ academic English ኳንም እንዳትረሳ ማለት ጥራዝ ነጠቅ እንዳትሆን ያችኛዋ ማለት ነው። የሚያስቅ እንግሊዝኛ እንዳይሆን ማለት ነው። እየተግባባን ነው? Alright. Mindset በጣም ጥሩ። አሁን የሚረብሸን ሁሉም it's all about our mindset አይደል? መጀመሪያ ደረጃ ይዞ ሲመጣ ቋንቋ process መሆኑን ማወቅ አለባቸው። ሂደት ነው። Unrealistic expectation ወይም ሊደረስበት የማይችል expectation ይዘው መምጣት የለባቸው። ሲማሩ ሂደት ነው፣ ሂደት ነው። ቋንቋ በሂደት ነው አይደለ? ሂደት ነው ማለት ነው። አንድ ወሬ ሁለት ወሬ ምናምን ብለህ እኛ እንደ course plan እናወጣለን። የ3 ወር ኮርስ፣ የ6 ወር ኮርስ፣ የ9 ወር እያለ የምናወጣቸው course plan ኦች አሉ አይደለ? እነሱ course plan ኦች ያ ማለት ግን በ6 ወር ወይ በ3 ወር ቋንቋውን አጠናቀህ ጨረስክ ማለት ነው እንዴ? አይደለም። ኦንላይን የሚማርም ሆነ ዩቲዩብ ላይ የሚማር ለዚህን ያህል ወራት ቋንቋ አጠናለሁ እዛ በኋላ አቆማለሁ ነው የምትለው እንዴ? ከዚህ እስከዚህ ወር እንደዚህ ራሴን መግለጽ አለብኝ። ከዚህ እስከዚህ ወር ደግሞ አካባቢ መግለጽ አለብኝ። ከዚህ እስከዚህ ወር ደግሞ በደንብ እንደዚህ ማድረግ ከዛ እያሳደግኩ ትሄዳለሁ ነው ማለት ያለብህ እንጂ ቋንቋዬን 3 ወር አጠናቅቄ ከጨረስኩ በኋላ ይልሃል። አንድ ወር ቋንቋዬን ከጨረስኩ በኋላ ምን እንዴት ነው የምጨርሰው? እንዴ አያልቅም። እንዴት ነው የሚያልቀው? ሳይንስና ቴክኖሎጂ ባደገ ቁጥር ቋንቋ እያደገ እያደገ እየተራቀቀ ነው የሚመጣው። አለም የራስን ቋንቋ አማርኛን ታውን ጨርሰሃል እንዴ? እየተራቀቀ ይመጣል እንጂ ገና። ስለዚህ ምንድነው ማድረግ ያለበት? ኦንላይን ላይም ሆነ እኔም አልወደው። አሁን ለምሳሌ እንግሊዝኛ በ90 ቀናት የጀመርነው እኛ ለቻናላችን ማለት ነው። እንግሊዝኛ በ90 ቀናት፣ በ90 ቀናት ላይ ያ perfect ትሆናለህ፣ በቃ fluent ነው እንዴ? ለ90 ቀን የታቀደ ፓኬጅ አለ። ያ የታቀደ package somebody else ከዚህ ደረጃ ወደዚህ ያደርሰዋል ነው እንጂ በ90 ቀኑ እንግሊዝኛና አጠናቆ ፕሮፌሰር ይሆናል ማለት አይደለም። It doesn't mean like that። ወይም perfect ሆኖ ለአንዴው ጨራርሶ ቁጭ ይላል ማለት አይደለም። ይሄ ነው። እንግሊዝኛም በ30 ቀናችሁ አቀላጥፋችሁ perfect ትሆናላችሁ የሚለው አንዳንድ ማስታወቂያዎችም አያለው። Which is wrong፣ ስህተት ነው። እንደ የምን በ30 ቀን ነው እንደ የሚባል ነገር የሚገደብ የለም። እድሜ ልካችሁ ነው የምትማሩት። ነገር ግን የሚጠበቀውን ለውጥ ማምጣት እችላለሁ። እዛ ጋር ሳልጨናነቅ ማውራት እችላለሁ። እንደዚህ ማድረግ እችላለሁ። እሱ ጤናማ የሆነ እንትን ነው። ስለዚህ በኦንላይን ሆነ በዩቲዩብ እንትን ሲሉ ማድረግ ያለባቸው ነገር ምንድነው? Communicative approach እንዲሆን ስንማር አስተማሪው ዛሬ spoken ነው የምንማር፣ ዛሬ grammar ነው የምንማር። Grammar ኡንስ ምን ላደርግበት ነው? ልጽፍበት፣ ላወራበት፣ ላዳምጥበት፣ ላነብበት ነው። Vocabulary ውም እንደዛው። ስለዚህ integrated በሆነ መልኩ ማንበብ ያስፈልጋል። Practice ማድረግ ያስፈልጋል። Integrated በሆነ አንዱን አንዱ skill እያገናኘን practice እናደርግ። እስቲ ቆይ ዛሬ ለምሳሌ ስለ simple present tense ዩቲዩብ ላይ ተማርኩኝ። አስተማሪ simple present tense ከሆነ ያስተማረኝ ይህንን ነገር እስቲ አረፍተ ነገር ልስራበት። What do I do every day? ሁሌ ምን አደርጋለሁ? What do I do sometimes? አንዳንዴ ምን አደርጋለሁ? እስኪ የራሴን ውሎዬን በእንግሊዝኛ ሁልጊዜ የማደርገውን አንዳንዴ የማደርገውን ልጻፍ። የጻፍኩትን ነገር ደግሞ ልግጠመውና ደብተሬን እስኪ ለራሴ ላውራው፣ ለሌሎች እስቲ ላውራው፣ ላካፍላቸው እስኪ። አየው፣ አሁን አንዱን ምን እያደረግከው ነው ማለት ነው? Integrate እያደረግከው ነው ማለት ነው። እያያያዝከው ነው አንዱን skill ከአንዱ skill ጋር ማለት ነው። You are welcome። እናንተም እዚህ ቻናል ላይ ጋብዛችሁ ማለት ነው ልምዴ እንዳካፈል ስላደርጋችሁኝ አመሰግናለሁ። እንግሊዝኛ ቀላል ነው፣ ተማሩ መልእክታችን ነው። Thank you so much again.